السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ ኢትዮጵያኖች እንዴት ናችሁ? ሰላም ብያለሁ። ባላችሁበት ሙስሊም ያልሆናችሁ ወገኖቼ ደህና ናችሁ? ሰላም ብያችኋለሁ። ቪዲዮ ሳልሰራ ቆየት ብያለሁ። ዛሬ በቪዲዮ መልክ መጣሁኝና ስራ ላይ እንዳለሁት ነው ቪዲዮ ለመቅረጽ የተነሳሁት። ለምንድን ነው? በመጀመሪያ ሙስሊሞቹም ክርስቲያኖቹም ጾመኞች ነን። እንኳን አላህ ለዚህ ጊዜ አበቃን እላችኋለሁ። ሙስሊሞች ደግሞ ኢዳችን እየደረሰ ነው። አላህ ካለ ኢንሻአላህ አንድ 3 ቀን የቀረን እንኳን አደረሳችሁ። በዓለም ላይ የምትገኙት መላ ሙስሊሞች ኢድ ሙባረክ ብያችኋለሁ። እየደረሰ ስለሆነ 3 ቀን የቀረ ቀደም ብዬ ልበላችሁ ኢንሻአላህ። ያው በየአመቱ እኛ አረብ ሀገር ያለን ሴቶች እኔ እንደ ራሴ ሁሌ ወላሂ እኔ የምመጣ ረመዳን እዚህ ሀገር አልጾምም እገባለሁ ወረበል ካባ እያል እየማነ ነው። ግን በየአመቱ እዚሁ ነው ራሳችን የምናየው። እንደው እኛ ሳንሆን አላህ በቃችሁ ብሎ በሰላም በጤና እንደወጣን በሰላም ያስገባን። ትልቁ ነገር ከቤተሰቦቻችን ጋር ለመጾም፣ ከቤተሰቦቻችን ጋር ለመገናኘት፣ ከሀገራችን ርቀን መኖር ሳይሆን ጤነኞች ሆነን ቆመን ሰርተን ቤተሰቦቻችን አገላግለን ለራሳችንም ተጠቅመን ቤተሰቦቻችንም አገራችንም እየጠቀምን ነው። ትልቁ ነገር እኛ ጤነኛ መሆናችን ነው። ስንቶቻቸው ናቸው ጤና አጥቶ በሐኪም ቤት ያሉት? ስንቶቻቸው ናቸው ሞቶ ሬሳቸው በ freezer ያሉት? ስንቶቻቸው ናቸው ታስሮ በእስር ቤት 1 አመት፣ 2 አመት፣ 3 አመት፣ 10 አመት የታሰሩት? ይቅርታ ጉንፋን ይዞኛል፣ ይቅርታ ማለት ነው። እና ይሄን ስናይ ጤነኛ ሆኜ ሰርቼ ቤተሰቦችን የሚችለውን ሀል ረድቼ፣ ያው የሰው ምኞት አያልቅም። ያሰብኩት ቦታ ባላደርሳቸውም ያሰብኩት ቦታ ባልደርስም የምችለውን ሀል ከችግር አውጥቻቸው ከችግር ወጥቼ ከኖርኩኝ አልሐምዱሊላህ። የምኖርበት ቦታና የምሞትበት ቦታ አላህ በፈቀደ እንጂ እኔ ኢትዮጵያ እኖራለሁ ኢትዮጵያ ሞታለሁ ስላልኩኝ ኢትዮጵያ አልኖርም፣ ኢትዮጵያ አልሞትም። አላህ ቀድሬ በቃ ነሲብሽ እዚህ ነው ያለ ቦታ ነው የምኖረው ማለት ነው። ሁሉ ነገር የአላህ ቀድር ነው ማለት ነው። እና አላህ ነው የጻፈልን። አትማረሩ። ሳማረር ነበር እኔ ራሱ። አንማረር። አልሐምዱሊላህ በመኖራችን ጤነኛ በመሆናችን አልሐምዱሊላህ ብለን መኖር አለብን። ለድምፄ በጣም ይቅርታ ጠይቃችኋለሁ። ያው ጉንፋን ስለያዘኝ ነው። ኡምራ ሄጄ ነው ጉንፋን የያዘኝ። እና ዛሬ ይሄን ቪዲዮ የሰራሁላችሁ ለምንድን ነው? እኛ የአረብ ሀገር ሴቶች ብዙውን ጊዜ ማለት ነው እና ያው የምንሰራበት ያው ልብሴ ይታያችሁ እንደዚህ ነው። እና ያው ቀሚሳችን ሻሻችን ምናምን በቃ እንደዚህ ነው ልብሳችን ይሄ ነው። ግን በ60,000 70,000 80,000 አነስ የተባለችው በ40,000 ብር ነው የምንሰራው። ብሩን ስናይ ለአለባበሳችን ቪዲዮ ካሜራ አስቀምጬ ላሳያችሁ ራቅ ብያለሁ። እንደዚህ ላስቀምጥና እስኪ ትንሽ ከታየ ማለት ነው style አይታችሁ ይታያል። አሪፍ ነው በጣም አንደኛ። ስንት ብር እንደመገዛ ታውቃላችሁ? 10 ሪያል ቀሚሱ፣ 20 ሪያል፣ 30 ሪያል ነው ለራሳችን የምናወጣው። ይሄን ሳስብ አንዳንዴ ለራሳችን ያለን ቦታ ያናድደኛል። ለምንድን ነው እኔ እየሰራው የምገዛቸው እንትን ምናምን እላለሁ። እና ሁለተኛው ደግሞ ሰዎቹ ራሱ የስራ ሰዎች ራሱ እንደዚህ አይነት ቀሚስ ወይ ዩኒፎርም እንጂ አይወዱም። እና ያው ግዴታ ነው ለስራ ደግሞ ዝቅ ብለን መኖር ግድ ይለናል ማለት ነው። እና አንዳንዴ አመት በዓል ስመጣ፣ ያኔ ኢድ ስመጣ፣ አረፋ ስመጣ ወይ ደግሞ የክርስቲያን ልጆቹ አመት በዓላቸው በደረሰ ቁጥር ለአመት በዓል ያልሆነ ለራሴ ያልሆንኩኝ ምን አባቱ ምናምን ብለን ወጥተን እንገዛለን። አንድ ልብስ እገዛለሁ ብዬ አንዳንዴ ሄጄ የሀገር ልብስ እገዛለሁ። አንድ ጫማ እገዛለሁ ብዬ ሄጄ ሶስት አራት ጫማ አመጣለሁ። እኔ እቃዬን ምንም ሳላስቀራ እቃ ከላኩኝ አመት ምናምን ነው፣ ገና አመት ከ2 ወር ምናምን ነው። አሁን ያለኝን እቃ ሳይ ደግሞ ከመጣው እቃ የላኩም አይመስልም ማለት ነው። እና አሁን አመት በዓል ደርሷል። አልሐምዱሊላህ ሰርቼ ደሞዜንም አለኝ፣ ሀዲያም ተሰጥቶኝ አለኝ፣ መግዛት እችላለሁ ማለት ነው። ልብስ መግዛት እችላለሁ አልሐምዱሊላህ። ግን ደግሞ የት ነው የምለብሰው? የገዛኋቸው አባዮች ራሱ አንድም ቀን አልለበስኩም። ልሙት ልኑር አላውቅም። ይኸው እዚህ ጋር የተሰቀሉ ብዙ አዲስ አዲስ ያሁን ያልተለበሰ፣ ይኸውን ፍስታን ነው አንድ ቀን የተለበሰ፣ ይኸውን አባዮች ናቸው ያለበስኳቸው የምለብስበት ቦታ ያጣው። ምክንያቱም ከሳላ ኩሽና፣ ከኩሽና ሳላ ሽንት ቤት ምናምን ነው። በቃ ይሄ ነው ልብሴ ማለት ነው። እና የት ነው የምለብሰው ብገዛው? ለምን ከምገዛ የእህቴ ልጆች፣ ልጄ፣ እናቴ የሚያስፈልጋቸውን ለዚህ ለዓመት በዓል ሀገራቸው ላይ ስላሉ በቃ ደስ ብሏቸው ይኑሩ ብዬ ለእኔ የሚያስፈልገኝን ከምልክላቸው ጨምሬ በቃ ለእነሱ ሰጧቸው። ለራሴ ምንም አልገዛውም። እና ሻንጣ አልፈትሽ ብዬ ሻንጦችን አወረድኩኝ ምናምን አየው መልበስ ያለብኝን ልብስ። እሱንም እኮ ፎቶ ልነሳበት ነው። እሱንም እኮ ለብሼ ፎቶ እነሳለሁ፣ አወልቃለሁ። ምክንያቱም እኔ ናህያን አረብ ቤት ነው የምኖረው፣ እንደ ኮንትራት ነው ማለት ነው። እና እረፍት ምናምን ስላሌለኝ እዚሁ ነው አረብ ቤት ነው የማሳልፈው ማለት ነው አመት በዓሉን። ብዙ ናቸው እንደዚህ የሚያሳልፉ ጠብሰው በኮንትራት የሚሰሩ፣ በውጭ የሚሰሩ በብዛት አሁን እረፍት አይወጡም። ድሮ ነበር የሚወጡት እና ከኮሮና በኋላ ብዙ ሴቶች ቤት ክራይም ስለተወደደ ስለተበታተነም ሰውን ቤት ስለፈረሰ ምናምን ብዙ አይወጡም ማለት ነው። እና እኔ ራሱ ድሮ ነው እወጣ ነበር። ኮሮና ከመጣ እረፍት አልወጣም፣ እዚሁ ነው የምኖረው። ብቻ ልብሱን ከፈተሽኩኝ በኋላ ወደ ጫማ ዞርኩ። ለጫማ ብዬ ነው ቪዲዮ የቀዳሁት ላሳያችሁ። ጫማ አለኝ እንዴ ልፈልግ ብዬ ስመጣ ያለኝን ጫማ አስቡት። ይሄ ጫማ ሁለት ጫማ የታለ? አንደኛው ይሄ ይታያቸዋል፣ ይሄ ይታያቸዋል። አንድ ቀን አልለበስኩትም። ጓደኛዬ ነች ለኢድ ረመዳን። በነገራችን ላይ ጓደኛዬ ለረመዳን አሁን ርቃኝ ነው እንጂ በየአመቱ ስጦታ እንደገዛችልኝ ነው። ይሄን ሁለቱን ጫማ እሷ ነች የገዛችልኝ። ይታያቸዋል። ይሄንና ይሄን ለኢድ ረመዳን አምና ማለት ነው። ይኸው አመት ባልደረሰ እዚሁ አዋራ በላው እንጂ አልተለበሰም። ፎቶ ተነሳሁበት ቤት ውስጥ ወለቀ። ይኸው ይሄ ስንት ጊዜ ቁጭ አለ፣ እራሱ ተበላሻ። እኔ የት ሄጄ ነው የምለብሰው? ይቅርታ ይሄና ተቀብቼ እንትን እያለ ነው። ጥፍሮቼ ደግሞ የስራ እጅ ነው አይታይም። እና ይኸውት ቁጭ ባለ ቁጭ ስላለ ብቻ ማለት ነው። ይኸውት ይኸው አዲስ ነው። ቁጭ ስላለ ብቻ ደቀቀ። እዚህ ጋር ይኸውልኝ ቁጭ በማለቱ ብቻ ደቀቀ። ገብታችሁ ይኸውት ቤት ውስጥ የምለብሳት የት ልለብስ ነው እስቲ? ይኸው በብዛት እንደውም አንዳንዴ ከሴትዮዋ ጋር ስወጣ እቺን ነው የምለብሰው። እንደውም እቺ ተለብሳለች። ይኸው ይሄ ደግሞ ቆይቷል ትንሽ። ይሄ አረፋ 2 አመቱ ነው። ስለመወዳት ነው ከኢትዮጵያ ጋር ያስቀረዋት። እዛች ጋር ያት እሷንም ባለችበት አላህ ይጠብቃት። ጓደኛ የነበረች ስጦታ ይገዛችልኝ። እዛ ጋር እዩት፣ እዚህ ጋር እዩት። እኔ የት ልልበሳቸው? የት ነው የምለብሳቸው? ወይኔ ዛሬ የምገዛኝን ሰው ባገኝ። እዩት፣ እዩት፣ ስለተቀመጠ ብቻ እዩት። ሙቀቱ ነው መሰለኝ አላቅም፣ ወይ ከአቀማመጥ ቦታ አልተመቸውም ይሁን ተደራርቦ ስለምቀመጥ ቦታ ስለማይበቃኝ አላቅም። ሁሌ አሁን እችን ለፎቶ ብቻ ነው የምጠቀማት። የት ልለብሳት ነው? የት ልለብሳት? ይኸውልኝ ይኸው እችን አንድ ቀን ነው አምባሲ ሄጄበት ስዘፍን እንትን ስልብለት ተበነቀለች። ይኸውልኝ የጫማ አይነት ኢትዮጵያኖች ፍረዱኝ። ሁሌ ደልቶን የምንኖር ይመስላችኋል? እኛ አምሮን ራሱ ብንገዛ የምንለብስበት ቦታ ራሱ የለንም። ወላሂ እኔ አሁን የት ልልበሳቸው? የት ልልበስ? ይኸው ጫማዬን ይኸውልኝ፣ እኔ ለብሼ የምውለው እቺ ነው። ይኸው ጓደኛ እቺ ናት። ይኸው ጓደኛዬን ይኸውልኝ እቺ ናት አብረን የምንውለው ማለት ነው። አብረን የምንውለው እቺ ስንት ብር እንደተገዛ ታውቃላችሁ? 5 ብር። የ5 ብር ጫማ ነች። ወይኔ በ2500 ሪያል የምሰራ ልጅ የ5 ብር ጫማ እየለበስኩ ነው ከአመት አመት የምጠብቃት። ደግሞ አትቀደድም፣ ለሸር አትቀደድም። የ5 ብር ጫማ አትቀደድም፣ አትቀደድም። ለምን እንደሆነ ባላቅም ማለት ነው። እና እነኚህ በውድ የተገዙ ጠነስ ካላ ጫማዎች ከ80 ሪያል በላይ ናቸው እንጂ በታች አይደሉም። ምን ሆኖ እንደዚህ እንደተላላጡ ምናምን አላቅም። እኔ ደግሞ የት ልለብሳቸው ነው የገዛኋቸው? እኔ በብዛት የምገዛ ለምንድን ነው? አመት በዓል በመጣ ቁጥር ወይ ደግሞ የሆነ ነፍሴ የሆነ ነገር በፈለገች ቁጥር አንድ ሰው ራሱ ለራሱ የሆነ ነገር ማድረግ እየቻለ አቅሙን እያለው ደሞዝ እያለው ለምን ነፍሴን ያስጨንቃል? በቃ ነፍሴን ገዝቼ ፎቶን ብነሳበት ራሴን ላስደስት በምለው ነው ማለት ነው። እና ደግሞ ለኢድ ያኔ አመት በዓላችንም ያ ሁለት ነች። ሰው ምንም ይሁን ትንሽ የሚሆን ትልቅ መግዛት ሱና ነው የሚል ሀዲስ ሰምቼ ነበረና በቃ ሱና ከሆነ ሱና ልግዛ ለምን እያልኩ ገዛለሁ። ዘንድሮ ግን አልገዛውም። መግዛት ግዴታ ከሆነብኝ በቃ ሰጠው፣ ለቤተሰቦች ሰጠዋቸው፣ እነሱ ይልበሱበት። ቢያንስ ሀገር ላይ ነው ያሉት፣ ለብሶ እንትን ይሉበታሉ። እኔ ከቤት ኩሽናዬ ቀሚሴ በ30 ብር በ40 ብር ዘቅ ብዬ ማለት ነው። በ20 ብር ቀሚሴ፣ በ10 ብር እስከርቤ፣ በ5 ብር ጫሜ ዝንጥ ብዬ እውላለሁ። አንድ ቀን ደግሞ አልፎልኝ ሀገሬ ላይ ከቤተሰቦቼ ጋር ቤቴ ላይ የቤትም ቤት ሆኜ ፏ ብዬ እንደማሳለፍ ኢንሻላህ በአላህ ፍቃድ ተስፋ አለኝ። ለዘንድሮ ለኢድ ምንም አልገዛው፣ ምንም አልገዛው፣ ምንም አልገዛም። ደግሞ ይኸው ገና 2 ቀን ነው 3 ቀን ምናምን አለን ወደፊት ማለት ነው። በቃ ራሴን አሳምኛለሁ። የመጀመሪያ ኢድ ነው። በኮሮና ጊዜ ራሱ ቤት ጠልቤ ነው የገዛሁት። መግዛት በማይቻል፣ ሱቅ መሄድ በማይቻል ጊዜ ራሱ ቤት አምጥቻቸው ነው የገዛሁት። እና ያው ምንም ማድረግ ስለማይቻል ያው የመዳም አይምሰላችሁ ደግሞ ወላሂ የራሴ ነው። ይኸው የኔ ፍራሽ አለች እዚህ ጋር፣ ይኸው ትራሴ አለች። ያው ልብሱን ከዚህ አውጥቼ ነው። እዚህ ጋር የስራ ልብሶች ያሉ ክፍሌ ነው ውስጥ ነው ያለሁት ማለት ነው። የስራ ልብሶች ያሉ ክፍሌ ነው። የመዳም ቀርጻ ነው እንዳትሉኝ የራሴ ነው ማለት ነው። የመዳም ክፍል አይምሰላችሁ ለማለት ሀል ማለት ነው። ይኸው ይሄን ይመስላል አኗኗሯ የጀማ። እና አንዳንዴ በኢትዮጵያ ላይ ያላችሁ አንቺ በውጭ ሀገር እንጂ ምን አለብሽ ምናምን ለምትሉም ደግሞ ይሄን ያህል ደልቶን አይደለም። ገንዘቡን እራሱ የምናገኘው ለእናንተ እንጂ ለእኛ እየጠቀመን አይደለም። ቢያንስ ወይ ነገ ገብተን ከተጠቀምንበት ነው፣ ወይ አፈር ይበለናል ወይ እንገለባለን፣ አላቅም። ኑሯችን ይህን ይመስላል። ኢድ ሙባረክ ለመላ ሙስሊም ብያችኋለሁ። አላህ በሰላም በፍቅር ለኢድ ያድርሰን። አላህ ለሀገራችን ሰላም ያውርድ። አላህ ለተቸገረ፣ ለተራባ፣ ለተጠማ እጁን ከፍ አርግቶ ለለመነ ሁሉ አላህ ይድረስለት። ሰላም ለሀገሬ ኢትዮጵያ ናፍቀሽኛል፣ ቤተሰቦቼ ናፍቃችሁኛል፣ ሰፈሬ በቃ ሁሉ ነገር ናፍቃችሁኛል እና ልጄ በጣም ናፍቀሽኛል። ሰላም ሰላም ኢትዮጵያኖች ብያችኋለሁ። ቻው፣ መልካም ጊዜ ይሁንላችሁ።